የሰላም ዋጋ ተመን የለውም። ለሰው ልጅ የህልውና መሰረት የሆነውን ዘላቂ ሰላም ለማግኘትም የማይጓዙት ርቀት፣ የማይወጡት ዳገት አይኖርም። ሰላምም በማህበረሰብ፣ በሀገር ደረጃ ለማስፈንም ሀገራትና ግለሰቦች የበኩላቸውን ለማድረግ ሲጥሩም ይታያል። የሰላም ሚኒስቴር ከኢትዮጵያ ንግድ ዘርፍ ማህበራት ምክር ቤትና ከ Center for International Private Enterprise ጋር በመተባበር የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል መሪ ቃል የውይይት መድረክ አካሂዷል። በመድረኩም የሰላም ሚኒስትር መሐመድ እድሪስ፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ዲያቆን ዳንኤል ክብረትን ጨምሮ በርካታ አካላት የተገኙበት ሲሆን፣ በውይይቱም ለጋራ ትርክት ግንባታና ዘላቂ ሰላምን ከማረጋገጥ አኳያ የግሉ ዘርፍ ስለሚኖረው ሚናም ተነስቷል።
ሰላምና ንግድ፣ ንግድና ሰላም የተሳሰሩ ጉዳዮች ናቸው። አንድ ማህበረሰብ እንደ ማህበረሰብ ጠንካራ ትስስር ከሚፈጥሩ ጉዳዮች አንዱ ንግድ ነው። ምክንያቱም ንግድ ሲፈጠር በግለሰቦች የሚኖሩ መሰረታዊ ፍላጎቶችን ለማሟላት፣ ያለው ይዞ የሌለውን ለመውሰድ በሚገናኙበት የንግድ ሜዳ ላይ የሚከሰት ተግባር ስለሆነ ነው። የፍላጎትና የአቅርቦት ቀመር የሚገናኝበት ሜዳ በመሆኑ ነው። ስለዚህ በአጎራባች ያሉ ማህበረሰቦች፣ ቤተሰቦች ከሚያስተሳስራቸው ጉዳዮች አንዱ እና ሀገርን እንዲገነባ፣ ማህበረሰብ እንዲጠነከር ካደረጉ ጉዳዮች ውስጥ አንዱ ንግድ ነው።
ትርክት የምንለው ስለ አጠቃላይ ማህበራዊ ሕይወት፣ ስለ ሀገር፣ ስለ ወገን፣ ስለ ትናንት፣ ስለ ዛሬና ስለ ነገ ምን እናስባለን፣ ምን እናምናለን፣ ምን እንናገራለን የሚለው ነው። የምናስበውን፣ የምናምነውንና የምንናገረውን የሚያካትት ነው። ይሄ በብዙ መልኩ ይገለጣል። በኪነ ጥበብ ስራዎቻችን ይገለጻል። በንግድ ስራዎቻችን ይገለጻል። በፖለቲካ ስራዎቻችን ይገለጻል። በሃይማኖት ስራዎቻችን ይገለጻል። በምንናገረው፣ በምንገነባው፣ በምናደራጀው ነገር በሙሉ ይገለጻል። ለምን ዓላማ ምን እንሰራለን የሚለውን ቀንብበን የምናስቀምጥበት ነው።
ከሰላም አኳያም የንግዱ ማህበረሰብ በኢትዮጵያ የሀገር መንግስት ግንባታ ሰላም ላይ አዎንታዊ አስተዋጽኦ ማበርከት እንዲችሉ ወጥ የሆነ የአፈጻጸም ስርዓት ለመዘርጋት ያለመ ሲሆን፣ ሰላምን ማምጣት የመንግስት ሚና ብቻ እንዳልሆነና የሁሉም ማህበረሰብ ድምር ውጤት በመሆኑም ሁሉም ዜጋ የበኩሉን ሊወጣ እንደሚገባም ተመላክቷል።
መጀመሪያ እኔና አንቺ ራሱ ስንገናኝ የመጀመሪያ ቃል የተጠቀምናት ያቺን ቃል ነው። ምን የምትለዋን? ሰላም የምትለዋን። አንቺም እኔን ለማወያየት or ለማናገር ሰላም የምትይኝ ከሆነ የትኛውም አገልግሎት ለማግኘት ደግሞ የትኛውም ቦታ ላይ ሰላም የምትለዋን ሁሉም ቦታ መጠቀም ግዴታ ይሆናል። ይሄ ደግሞ ምን ማለት ነው? በየትኛውም ሁኔታ ከምንላቸው ውስጥ ደግሞ አንዱ የንግድ ማህበረሰብ ነው። ንግድ ላይ መሸጥ አለ፣ መግዛት አለ። የትኛውም ሰው ለመግዛት ሲመጣ ሰላም ሲኖረው ነው መግዛት የሚመጣው። ባለሱቁም or ነጋዴውም or investor ኡም አምራቹም የትኛውም ደግሞ መስራት የሚችለው ሰላም ሲኖር ነው። ያለ ሰላም ይህንን ነገር ማድረግ አይችሉም። ስለዚህ እኔና አንቺ ለመገናኘት ሰላም ከተባባልን ነጋዴ ለመሸጥ፣ ለመግዛት፣ ለመለዋወጥ ሰላም ደግሞ ግዴታ ያስፈልጋል። ይሄ ምንም ድርድርም የማይፈልግ ሁኔታ ነው።
ንግድ የሚኖረው አገር ስትኖር ነው፣ ሰላም ሲኖር ነው። ሰላም ደግሞ ከቤት ነው የሚጀምረው። እንደ አንድ እናት፣ እንደ አንድ ሴት ደግሞ ምንድነው እሱ ሰላም ከቤትም ነው የሚጀምረው። ቤት ውስጥ ሰላም ሲኖር ነው ውጪ ላይ ሰላም አግኝተሽ ቢዝነስሽን ማካሄድ የሚቻለው፣ አገር መምራት የሚቻለው፣ ልጆችን ማሳደግ የሚቻለው። እና ሰላም የሚለው ለሴት ልጅ አይምሮ ውስጥ ሲገባ አገርም ሰላም ታገኛለች። ስለዚህ አንድ ሰላም በቢዝነሱ ዙሪያ ላይ ሰላም መኖሩ አንደኛ ነገር ለአይምሮ stability በጣም ትልቅ ነገር አለው። ለምን አንድ ነገር ሰላም አለ ካልኩኝ ነው ብሬን invest ማረገው፣ አይምሮዬን invest ማረገው እና ጊዜን invest ማረገው። እና ያ ሰላም መኖሩ ለቢዝነሱ ትልቅ contribution አለው።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊም በበኩላቸው የንግዱ ዘርፍ ከሰላም አኳያ ስለሚኖረው ሚናም አስመልክተውም አንስተዋል።
የንግዱ ማህበረሰብ ሰላምን ይፈልጋል ከሁሉም በላይ። የንግድ ስራ እንደሚታወቀው ውስብስብ እና በጣም ብዙ ነገሮች ሊሟሉለት የሚገባ ስራ ነው። ገንዘብን መውሰድ እንችላለን፣ ቦታ መውሰድ እንችላለን፣ የመንግስት ፖሊሲ መውሰድ እንችላለን፣ እውቀትን መውሰድ እንችላለን። ከነኚህ ሁሉ በላይ ሰላም ለንግድ ስራ አስፈላጊ ነው።
ሰላም ደግሞ ለንግዱ ስራ አስፈላጊ ከሆነ ነገርየው ሰላምን የማስፈን፣ ሰላምን የማውረድ ሚና የማን ነው የሚለውን፣ እኔ ሰላም ስሆን ጎረቤቴ ሰላም ይሆናል፣ ጎረቤቴ ሰላም ሲሆን አካባቢ ሰላም ይሆናል፣ አካባቢ ሰላም ሲሆን አገር ሰላም ይሆናል እያለ ለዓለም ሰላም እንሰጣለን ማለት ነው።
በመድረኩም ባለድርሻ አካላቱ የሀገርን ዘላቂ ሰላም በማረጋገጥ በየመስኩ ኃላፊነታቸውን እንዲወጡም አንስተዋል።